እምልደትከ ሕፃን በኍልቈ ዕለታት ሥላሴ ለእግዚአብሔር ወሀብከ ሠለስተ ቅዳሴ እንዘ ትዌጥን ቃለ ውዳሴ። ሰላም ለከ።
ተአምር 2። የቅዱስ ያዕቆብ ቡራኬ በዮሴፍ ልጆች በምናሴ በኤፍሬም እንዳደረ የአባታችን የተክለ ሃይማኖት በረከታቸው ሀብተ ረድኤታቸው ለዘላለሙ ከእኛ ጋር ይኑርና አባታችን በተሰጣቸው ጸጋ ያደረጉት ተአምር ይህ ነው። አንድ ሰው እግሩ ሽባ የሆነ፣ ቀጥ ብሎ መቆም የማይችል፣ በእጆቹ እየዳኸ የሚሄድ ነበር። ይኸውም ሰው በጻድቁ አማላጅነት በመታመን አባታችን ተክለ ሃይማኖት በጸሎታቸው ይፈውሱት ያድኑት ዘንድ እየተማጸነ ወደ ደብረ ሊባኖስ ሄደ። ከዚያም በደረሰ ጊዜ አባታችን ተክለ ሃይማኖት በሕይወተ ሥጋ ሳሉ ይጸልዩበት ወደ ነበረ ደብረ ሊባኖስ ወደሚገኘው ዋሻ ወጣ። ከዚያም ገብቶ እንዲህ ብሎ ጸለየ። አባቴ ተክለ ሃይማኖት ሆይ፣ የተቀደሰ ሥጋዎ ባረፈችበት በዚች ዋሻ እማጸኖታለሁ። እግዚአብሔርን ደስ ያሰኙባት ስፍራ ናትና፣ ይህም መሬት በእግሮ የረገጡት ምድር ነው። ጠበሉም በእጆ ባርከው ያፈለቁት ነው። እኔም በዚህ ሁሉ በጠበሉ በመሬቱ ሥጋዎ ባረፈበት ቦታ እንደምፈወስ አምናለሁ አለ። ይህን ከጸለየ በኋላ የሚያመውን እግሩን በዋሻው ካለው ዓለት አስጠግቶ ያሻሸው ነበር። አንዳንድ ጊዜ ደግሞ በመሬቱ ላይ ከብለል ከብለል ይል ነበር። ወደ ጠበልም ገብቶ ይጠመቅ ነበር። የቅዱሳን ጸሎት እንኳን ሽባ መፈወስ ቀርቶ የሞተን ሰው ነፍስ ካለችበት ስፍራ አስመጥተው ከሥጋው ጋር ያዋህዳሉ። ለዚህም አንደኛ ነገሥት ምዕራፍ 17 ቁጥር 17 እስከ 24ን ብንመለከት ነቢዩ ኤልያስን ትመግበው የነበረች የሰራፕታ ሴት ሕፃን ልጇ በሞተባት ጊዜ ተስፋ ሳትቆርጥ በነቢዩ ኤልያስ ጸሎትና አማላጅነት በመታመን ወደ ነቢዩ ብታለቅስ ልጅሽን ስጪኝ ብሏት በድኑን ወስዶ ቢጸልይበት ቢዳብሰውም ነፍሱ ተመልሳ ከሥጋው ጋር በመዋሃድ ልጁ ተነስቷል። ጌታችን በወንጌሉ ለሚያምኑ ሁሉ ይቻላል እንዳለ ያ ሕመምተኛ በእግዚአብሔር ቸርነት በጻድቁ ጸሎት በመታመን ጸሎቱን አድርሶ እንቅልፍ እንቅልፍ አለውና ተኛ። በዚያችም ሌሊት አባታችን ተክለ ሃይማኖት በተሰጣቸው የጸጋ ጌትነት በፍጹም ክብር ወደዚች ሰው በአካለ ነፍስ ወረዱ። በጸሎታቸውም አቆሙት። አንተ ሰው ከዛሬ ጀምሮ በእግርህ ቀጥ ብለህ ሂድ፣ አጎንብሰህ መሄድ ይቅርብህ፣ ያዳነህን እግዚአብሔር አመስግነው አሉት። እንግዲህ በመንፈስ ልደት ልጅነት ያገኙ የሐዲስ ኪዳን ጻድቅ አባታችን ተክለ ሃይማኖት ሽባውን ተረተሩ ብንል አያስደንቅም፣ ከዚህ የበለጠ ያደርጋሉና። ያም ሰው ከተፈወሰ በኋላ በነጋታው ጠብቀው ከዓለም ተለይተው በገዳሙ ለሚኖሩ መነኮሳት አባታችን ተክለ ሃይማኖት በጸሎታቸው ኃይል ያደረጉለትን ተአምር እንዲህ ሲል መሰከረ። እኔን ተመልከቱኝ። በቤተ ክርስቲያን ደጅ እንደ ከብት አጎንብሼ በአራት እግሬ እሄድ ነበር። እንደ ሕፃንነቴም እየዳሁ ከሰዎች ምጽዋት እጠይቅ እንደነበረ አስተውሉ። ዛሬ ግን ምስጋና ይግባውና ፈጣሪዬ እግዚአብሔር አባታችን ተክለ ሃይማኖትን ልኮ አዳነኝ አላቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ መጥምቀ መለኮት ቅዱስ ዮሐንስ ከሴቶች ከተወለዱት መካከል ከመጥምቁ ዮሐንስ የሚበልጥ አልተነሳም ብሎ ክብሩን መስክሮለታል። የቅዱሳንንም ክብር መናገር እንደሚገባ አስተምሯልና። ያም ሰው የጻድቁ ተክለ ሃይማኖትን ክብር እየመሰከረ እግዚአብሔርን እያመሰገነ ወደ ትውልድ ሀገሩ ሄደ።
የአባታችን ጸሎታቸው የተሰጣቸው ቃል ኪዳን በእኛ ላይ ለዘላለሙ አድሮብን ይኑር አሜን። በእውነት ያለ ሐሰት።
ከመጽሐፍ ቅዱስ አስረጅ ጥቅሶች ኦሪት ዘፍጥረት ምዕራፍ 48 ቁጥር 12፣ የዮሐንስ ወንጌል ምዕራፍ 14 ቁጥር 12፣ መዝሙረ ዳዊት መዝሙር 112 ቁጥር 6፣ አንደኛ ነገሥት ምዕራፍ 17 ከቁጥር 17 እስከ 24፣ የማርቆስ ወንጌል ምዕራፍ 9 ቁጥር 23፣ ኦሪት ዘጸአት ምዕራፍ 7 ቁጥር 1፣ የማቴዎስ ወንጌል ምዕራፍ 1 ቁጥር 11፣ መዝሙረ ዳዊት መዝሙር 111 ቁጥር 6፣ የማቴዎስ ወንጌል ምዕራፍ 11 ቁጥር 11።